ሰላም ውድና የተከበራችሁ የገኒኪ የ YouTube ተመልካቾች በሙሉ በያላችሁበት ሰላምታዬ ይድረስልኝ። እንዴት ናችሁ? ሁሉ ሰላም ነው? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። እንደተለመደው ሰላምታዬ ይድረስላችሁ ውድ የገኒ ኪያ YouTube ተመልካቾች በሙሉ። ዛሬ እንደምትመለከቱት የአትክልት ሾርባ ሊሰራ ነው። በጣም ቀላል ቶሎ የሚደርስ እራት ላዘጋጅ ነው የፈለግኩት። ለምን ለተመልካቾች አላቀርብም አልኩኝ። እንደምትመለከቱት ዙኩኒ አለ፣ ሁለት ካሮት፣ አንድ ድንች ነው እና ሶስት ቃራ የፈረንጅ ቃራ ነው የተጠቀምኩት፣ አንድ ሽንኩርት። ቤት ውስጥ ባለው በማንኛውም አትክልት ሾርባ ማዘጋጀት ይቻላል። እኔ ያው ያለኝን ነው የሚያሳያችሁ። እናንተ ደግሞ ያለው መጠቀም ትችላላችሁ። በቤተሰባችሁ መጠን ደግሞ ጨመር ማድረግ ይቻላል። እነዚህን ተጠቅሜ የአትክልት ሾርባ እራት አዘጋጃለሁ። እንደምትመለከቱት አጥቤ አመጣለሁ ማለት አሁን አልታጠበም፣ ልጬ አጥቤ ተመልሼ እመጣለሁ ማለት ነው። ማጣው ይኸው አጥቤ ካሮቱንም ልጭ ያለኝ ዙኩኒውንም ከላይ ቆዳውን ፈቅፍቅ ያለው የካሮት መላጫ ወይም ደግሞ የድንች መላጫ ላይ እንደዚህ ተጨማሪ መፈቅፈቂያ ያላችሁ ካላችሁ እንደዚህ መፈቅፈቅ ይቻላል። የዙኩኒ ቆዳ ትንሽ መራራ ስለሆነ ሾርባ ላይ ይመራል። ብትፈቀፍቁ ጣሙ አሪፍ ነው የሚሆነው፣ አይመርም እና መራራነቱን ይቀንሳል ማለት ነው። እንደዚህም ደግሞ የተዘጋጀ መጠቀም ትችላላችሁ። ቅድም ስላላሳያችሁ ነው እና የሚያሳያችሁ እኔ ያው fresh እየተጠቀምኩኝ ነው። በዚህ ላይ እነዚህን ነገሮችን fresh ብንጠቀም እመክራችኋለሁ። ቅድም ሳላሳይ የቀረውን ብሮኮሊ መጨመር ትችላላችሁ። ማንኛውም አትክልት በደንብ አጥባችሁ እኩል በሆነ size ከትፋችሁ መጠቀም ትችላላችሁ። እኔ አሁን ከትፌ እመጣለሁ። ተመልካቾቼ አትክልቱን ከትፌ ጨርሻለሁ። ጋዜን ለኩሻለሁኝ። ድስቴን እጥዳለሁ። ዘይት ጨምራለሁ። ትንሽ ዘይት ነው የሚጨምረው። ቅድም ያሳያችሁን አንድ ሽንኩርት በዚህ መልኩ ነው የከተፍኩት በቀጭኑ። ብዙም አላቆይም፣ ያው አንድ ደቂቃ የማይሞላ ነው የሚያማስለው። በዚህ መልኩ ከበሰለልኝ በኋላ ቅድም ያሳያችሁን ካሮት ጨምራለሁ። ሽንኩርቱ በደንብ መብሰል የለበትም። ካሮቱን በቀጭኑ ነው የከተፍኩት። ያው እናንተ በምትፈልጉ size መቁረጥ አለባችሁ። ያው ሾርባ ስለሆነ ያው በቀጭኑ ነው። የትኛውንም አትክልት ለሾርባ ስትጠቀሙ ወይ ደግሞ አንድ ድስት ለሚገባውን ስትጠቀሙ በእኩል size መኖር አለበት፣ መቆረጥ አለበት። ለሚበላ ሰውም ለሚያቀርቡም ሰውም ያምራልና የሻይ ማንኪያ የሚያክል ጨው ጨምራለሁ። ቆንዶ በርበሬ ትንሽ አማስልና በጎን እኔ ውሃ እያፈላው ነው። እናንተም በጎን በድስት መጣድ ትችላላችሁ። ቀዝቃዛ ውሃ ከምትጨምሩ በጎን ብታፈሉ ይበልጥ ደግሞ ቶሎ ይበስልላችኋል፣ ጣሙም ይጣፍጣል ማለት ነው። የፈላ ውሃ አለኝ፣ እሱን ጨምራለሁ። ማጂ መረቅ ጨምራለሁ። የአትክልት ነው ማጂ፣ ያው አትክልት ሾርባ ስለሆነ የአትክልቱን እየተጠቀምኩ ያለው የዶሮ ጣም ያለው አለ። እከድንና 2 ደቂቃ ብቻ ነው የሚጠብቀው። ልሽ የመጣ ካሮቱን አብስልዬ ቅድም ያያችሁ ካሮት 2 ደቂቃ ላይ ይሄንን ይመስላል። ከዚህ በኋላም ያው ዙኩኒም ድንቹን ስጨምር እኩል ስለሚበስል ብዙም አላቆየውም፣ ይበስላል ብዬ ተስፋ አደርጋለሁ። ዙኩኒና ድንቹን በዚህ መልኩ ከትፍ ያለው እኩል size ነው። ዙኩኒው ስትልጡት ድንች ነው የሚመስለው እና በጣም ነው የሚያምረው፣ ላይንም ያምራል። እንደገና ደግሞ ሾርባም አይመርም። በዚህ መልኩ ጨምራለሁ። ዙኩኒና ድንቹን ከጨመርኩኝ በኋላ 3 ደቂቃ ብቻ ነው የሚከድነው። ከዛ በላይ ከቆየ እንትን ድንቹ ይፈረካከሳልና እና በዚህ መልኩ ዙኩኒውና ድንቹን ጨምሬ እከድናለሁ ማለት ነው። 3 ደቂቃ ብቻ። ከዛ በኋላ ተመልሼ እመጣለሁ፣ አሳያችኋለሁ እንዴት እንደሆነ ማለት ነው። ይሄን ይመስላል ዙኩኒና ድንቹን ከጨመርኩኝ በኋላ ይሄንን ይመስላል። 3 ደቂቃ ብቻ ነው ያቆየሁት። በዚህ መልኩ ከበሰለልኝ በኋላ ቅድም ያዘጋጀሁትን የፈረንጅ ቃራ ጨምራለሁ። የፈረንጅ ቃራ ሶስቱንም color ጨምራለሁ። ያው color ነው እንጂ ጣሙ አንድ ነው። እንደገና ደግሞ የሾርባ ብዛት እንዲጨምር ነው እንጂ አንድ ፍሬውን ብቻ መጠቀም ትችላላችሁ ባላችሁ ማለት ነው። በዚህ መልኩ ጨምራለሁ። የፈረንጅ ቃራ ከጨመርኩኝ በኋላ 1 ደቂቃ ብቻ ነው የሚያቆየው።
ምክንያቱም ቃሪያ ቶሎ ይበስላልና እንዲበስል አልፈልግም። በዚህ መልኩ አማስላለሁኝ። እያማሰልኩኝ ራሱ ቃሪያን እየበሰለልኝ ስለሚሄድ ጨው ቀምሳለሁ። ትንሽ ጨው አንሶታል፣ ጨው ጨምራለሁ። እንደዚህ እያልኩኝ ቃሪያ እየበሰለ ነው። ቃሪያ ከጨመርኩኝ በኋላ በእንፋሎቱ ቃሪያ ይበስላል ማለት ነው። ቃሪያ ከጨመራችሁ በኋላ እንዳታበስሉ፣ እሳት ላይ መቆየት የለበትም ድስቱ። ቃሪያ ከጨመርኩኝ በኋላ በጣም የሚያምር color ነው ሰጠኝ። ሶስቱም ቃሪያ ስትጨምሩት በጣም የሚያምር color ነው የሚሰጠው። ብዙም አትክልት ባልጨምሩ እንደዚህ ሶስት color ስትጠቀሙ በጣም ያምራል። በዚህ መልኩ ትንሽ እንፋሎቱ እንዲሰበሰብልኝ እከድናለሁ። ይበቃል። ከዚህ በላይ እሳት ለማቆየት የለብኝም። ቃሪያ ከጨመርኩ በኋላ እሳቱን አጠፋለሁ ማለት ነው። ጋዙን አጠፋለሁ። እንደከደንኩኝ አንድ 5 ደቂቃ አቆያለሁ። ወደ ኋላ አቀርብም። ከ5 ደቂቃ በኋላ ይሄንን ይመስላል። ያው ቃሪያ ከጨመራችሁ በኋላ እንፋሎቱን ቃሪያ እየበሰለ ይሄዳል በእንፋሎቱ። ወዲያው ከጨለፋችሁ ግን ጣዕሙንም አታውቁትም የቃሪያውን። ይህን ይመስላል። በጣም የሚያምር color ነው የወጣልኝ። ያው ከጨለፍኩኝ በኋላ ይህን ይመስላል። የሚያምር እርድ ሳይገባ እርድ የገባ ነው የሚመስለው። የዛሬ ራቴ ይህን ይመስላል። እናንተም በየቤታችሁ ሞክሩት። Comment ላይ ደግሞ አስቀምጡልኝ። እንደምትወዱ ተስፋ አድርጋለሁኝ። Share፣ like፣ subscribe ማድረግ እንዳትረሱ። ቤተሰብ ያልሆናችሁ ቤተሰብ ሆኑልኝ። የደወል ምልክቷን መጫኑን እንዳትረሱ። ሁልጊዜ የሚለቀላችሁ ቪዲዮ እናንተ ጋር እንዲደርስ የደውል ምልክቷን all የምትለውን ከላይ ያላችሁ tick ማድረግ ነው። ከወደዳችሁ like፣ ካልወደዳችሁ dislike ማድረግ ነው። ውድ ተመልካቾቼ፣ ቤተሰብ የሆናችሁ አመሰግናችኋለሁ በድጋሜ። በሚቀጥለው ቪዲዮ እስከምንገናኝ ሰላም ቆዩልኝ።